ይስጥልን ውድ ፕሮግራማችን ተከታታዮች፣ ይህ ፕሮግራም እየተዘጋጀላችሁ የሚቀርበው Generation to Generation Movement የተሰኘ ፕሮግራማችን ነው። በዚህ ፕሮግራም ብዙ ጊዜ ጊዜያዊ አሳሳቢ ጉዳዮች ሲኖሩ በተለያየ መልክ ለብዙ ኢትዮጵያን ወንድሞቼ በእንደዚህ አይነት መልክ ይቀርባሉ። ይሄ የመጀመሪያ ሳይሆን ከረዥም ጊዜ ብዙ ቅሬታዎችንም ሆነ መልካም ነገሮችን፣ አስተማሪ ነገሮችን ለብዙ ኢትዮጵያን ሳሰማ ብዙ ውጤት አግኝቼበታል። ያስተምረኛል፣ መልካም ነው ያልኩትን የተሻለውን ነገር መከተልና ማዳመጥ ጊዜን በአግባቡ መጠቀም ነውና ዛሬ ደግሞ አንድ አንገብጋቢ የሆነ ጉዳይ ወደ እናንተ ጆሮ ይዤ መጥቻለሁ። ይህ ይዤ የመጣሁት ጉዳይ ሁላችንንም ሊያነጋግረን የሚገባ ጊዜያዊና ወቅታዊ ጉዳይ ስለሆነ ሁሉም ኢትዮጵያዊ በአጽንኦት እንዲመለከትና በአጽንኦት እንዲያስብና በአጽንኦት ደግሞ ለዚህ ጉዳይ ትኩረት እንዲሰጥና በአጽንኦት ሁሉም ኢትዮጵያዊ በ comment ያለውን፣ ውስጡ ያለውን፣ አእምሮ ውስጥ ያለውን ለኢትዮጵያዊ ወንድም፣ ለኢትዮጵያዊ እህት፣ ለኢትዮጵያዊ ሰቆቃ ለሚረብሸንና ለከፋው ዛሬ ጎልቶ ለሚታየው መልስ እንዲሆን መጥቻለሁ። መጥቼ እኔ ውስጥ የተሰማውን ስሜት ስናገር ከእኔ የተሻለ እይታ ያየ ሰው በጽሁፍ መግለጥ ይችላል። ሀሳቡን በነጻነት በሚፈልገው አይነት መንገድ ሊገልጠው ይችላል። ዛሬ እኔ ለመናገር የፈለግኩት በደቡብ አፍሪካ ለሚሰቃዩ አፍሪካውያንና ኢትዮጵያን ወንድሞቼ ነው። ኢትዮጵያን ወንድሞቼ የማይረሳ የማይረሳ ትልቅ ሰቆቃን አልፎ የሜዲትራኒያንን ባህር ተቋቁሞ እንደ አሳ ለ7 ቀን በሜዲትራኒያን ባህር ውስጥ ተጉዘው ስኬትን ፈልገው የተጓዙ ጀግና ወጣቶች ናቸው። በዓለም ታሪክ ምናልባት history ቢፈለግና ቢሰራ ሰባት መንግስት ያቋረጠና አስቸጋሪው ትውልድ፣ ሰባት መንግስት ያለውን border የደፈረ፣ ሰባት መንግስት border ላይ ያለውን ጥይትና መሳሪያ አምልጦ የመጣ፣ በ South Africa ሰቆቃ እየደረሰበት ብዙ ስንገላታ ኖሯል። ዛሬ አንድ መረጃ ይዤ መጥቻለሁ ወደ እናንተ። ብዙ ጊዜ ኢትዮጵያውያን አንድ ነገር አለ። ያ ችግር የሆነብንና መከራ የሆነብን አንድ ነገር ምንድን ነው? ሁል ጊዜ ለመጣብን ችግር ከሞትን በኋላ ወይም ደግሞ ነገሮች ካለፉ በኋላ፣ ነገሮች ከተከሰቱ በኋላ ነው ምላሽ ልንሰጥ የምንፈልገው። እንደምታወሰው ብዙ ኢትዮጵያን ወደዚህ ሀገር ተሰደው አገራቸውን አልምተዋሉ። ለእናት፣ ለአባት፣ ለቤተሰብ፣ ለብዙዎች ተርፈዋል። የነሱስ ህይወት፣ የነሱስ ጓዳ፣ የነሱስ ኪስ፣ የነሱስ ኑሮ እንዴት ነው ወደሚለው ስንመጣ የስኬትን ማግስት ለማየት ሲንቀሳቀሱ ጣሪያ ሰርቶ ወጨፎ እንዳያስገባ room divide ሊያደርጉ ሲፈልጉ ችግር ይገጥማቸዋል። ሰው ጣሪያ ሰርቶ ዝናብ እንዳይገባ ቆርቆሮ ሳይሸፍን መቼም room ውስጥ አይተኛም። South African ውስጥ የሚተኙ ህይወታቸውን በማሳለፍ ሰቆቃውን ሳይፈሩ ድፍን ጨለማ location ውስጥ ሄዶ እየሰሩ ሰቆቃ ይደርስባቸዋል። ጣሪያ ይቆረጣል፣ ግድግዳ ይበሳል፣ ንብረት ይዘረፋል። ለዚህ ምላሽ የሁለት ብርቅዬ ሀገሮች ዲፕሎማሲት ወሳኝ ነው። የሁለት ብርቅዬ ሀገር ዲፕሎማሲት ካለ ሀገር ይፈራል፣ ሀገር ይኮራል፣ ሀገር ደግሞ በነጻነት ወጥቶ ይገባል። ምናልባት ይችን እንደ አባባል ልነግራችሁ እፈልጋለሁ። ሁል ጊዜ South African ጥቂት ምክንያት ይፈልጋሉ። በ South Africa ውስጥ ቀላል የማይባሉ አመታትን South African ምን እንደሆኑ ዛሬ ለኢትዮጵያን ወንድሞቼ በዚህ ትንሽ የቪዲዮ ላሳያችሁ እፈልጋለሁ። ራሴን በራሴ በሚቀርጻት ቪዲዮ ልነግራችሁ እፈልጋለሁ። Vision ስላለኝ የ South African ወንድሞቼ በ colonized እና በቅኝ አገዛዝ ለነጩ ባርነት፣ ለነጩ በ1 ብር ከ50 እና በአንድ crate በአንድ ሚሊ ሚሊ 12.5 እየሰሩ የወር አስቤዛቸውን ወያንን ደግሞ በ credit የሚያገኙት ደሞዛቸው በ credit ለሚሰጠው ልብስ ገቢ ያደርገዋል። ከወር እስከ ወር በነፃ ይሰራሉ። ከወር እስከ ወር ደግሞ ለማኝ ናቸው። ዛሬ ኢትዮጵያውያንና ሌሎች አፍሪካውያን ወንድሞች እዚህ ምድር መጥቶ ስራ በመስራት ላይ ይገኛሉ። ይህን ስራ መስራትና ይህንን መልካም ነገር ማሳየት ለነሱ ደግሞ ራስ ምታት ሆኖ ነው። ኢትዮጵያዊ ሲመጣ በበርባሶ ቆንጆ ያልሆነ ልብስ ሳይለብስ ነው የሚመጣ። በማግስቱ መኪና ይነዳል። ትላንትና በምልክት የምናገር how much ለሚለው መልስ መስጠት የማይችል ኢትዮጵያዊ በእንግሊዝኛ ፍርድ ቤት ይደራደራል። ትላንትና ጁቬድ ይዞ የሚዞር፣ ቤት በር እያንኳኳ የሚዞር ኢትዮጵያዊ በወራት ልዩነት የፓጃሮ የ V8 መኪና ባለቤት ነው።
ይሄ ነገር ግራ አጋብቶቹ ባለ ማግስት ኢትዮጵያዊ አንድ የረሳው ነገር አለ። ራስ ምታት የሆነበት ነጭ አለ፣ ቀኝ አገዛዝ የገዛ፣ ከጥቁሩ የተለየ አእምሮ ይዞ የገቡ ኢትዮጵያውያን Jewish አሉ። ይሄንን ሁለት ማንታ መንገድ ላይ ያለውን ትልቅ ነገር ኢትዮጵያዊ ዘንግቷል። እዩኝ እንደሚባል የሆነ አይነት ነገሮችን፣ አመፅን፣ ተንኮልን ለምሳሌ ለማንሳት ያህል ትላንትና ከትላንት ወዲያ በ South Africa የተከሰተ ነገር አለ። የተከሰተው ነገር ምንድን ነው? በጣም አሳሳቢና በጣም አስቸጋሪ የራሳችን mistake ነው። ምንድን ነው የራሳችን mistake? እነኚህ ሰዎች በብዛት የሚኖሩበት ሀገር ላይ፣ እነኚህ ሰዎች በብዛት የሚሰሩበት ሀገር ላይ እኛ ደግሞ ጥቁሩን ለማገልገል በአነስተኛ price እቃ አቅርበንላቸዋል። ያቀረብንላቸውን እቃ እነዚህ ጥቁሮች ገዝቶ ይገለገላሉ። ገዝቶ ለሚገለገሉ ጥቁሮች በ1000፣ በ2000፣ በ3000 ብር የሚገዛውን እቃ በ150 ብርና በ100 ብር ገዝቶ ይሸምቱና መገበያያ አድርገው ይኖራሉ። እነዚህን ሰዎች ለምንድን ነው፣ በምን አይነት ሁኔታ እናግኛቸው፣ በምን አይነት ሁኔታ እንበቀላቸው፣ በምን አይነት ሁኔታ እናግኛቸው ብሎ ራስ ምታት በሆነባቸው ማግስት ሁል ጊዜ አንድ አስቸጋሪ የሆነ ነገር እያደረግን ነው። አንድ አስቸጋሪ የሆነው ነገር ምንድን ነው? ሁል ጊዜ ማድረግ ያለብንን ነገር ሳንናገር፣ ማድረግ ያለብንን ነገር ትተን ሁል ጊዜ እኛ አንድ የረሳነውና የተሳሳትነው ነገር አለ። ሁል ጊዜ መልካምነታችን፣ ጥሩነታችን፣ መልካምነታችንና ጥሩ attitude ኣችን አስተማሪ የሆነ ነገር እያለን ግን ከዛ ዘንፈናል፣ ከዛ ጎለናል። እሺ፣ በአነስተኛ price እንሸጣለን። እነዚህ ሰዎች ቀንተውና ተበሳጭተው ያሉ ናቸው። ያንን በቴክኒክና በጥበብ መመላለስ ስንችል ድንጋይ ወረወርንና በሞባይላችን ቀርጸን ሰጠናቸው። የምናወራውን ድምፅ ይሄ ሞባይላችን ተርጉሞ የሚያሳይ ነው። ሲቀጥል እሱ mistake ነው። ብዙ ኢትዮጵያን በ location እየሞቱ ነው። ዛሬ 107 ነው፣ 103፣ ወደ 120 shop ኦች በሶዌቶ ተዘርፏል። ወራት አልተቆጠሩም ሱቅ ተዘርፎባቸው፣ ንብረት ከተዘረፈባቸው። እነዚህ ሰዎች እየተጎዱ ስለሆነ የኢትዮጵያ መንግስት ከኢትዮጵያ ልዩ መልእክተኛ ከሆነ ከኢትዮጵያ ኤምባሲም ጋር በመነጋገር ትክክለኛ የሆነ የዲፕሎማሲ ግንኙነት ቢኖር የዚህ ሀገር መብቴ ወደ እልባት ይመጣል ብዬ አስባለሁ። የተሰማኝን በ community ያገኘሁትን በ vision ኤ ተንተርሼ አፍሪካውያን ወጣቶችን እንዴት መስራት፣ እንዴት አይምሯቸውን ለመልካም wisdom መጠቀም እንዳለባቸው ለማሳየት ገብቼ ከነሱ location ካገኘኋቸው መረጃ በጣም አንገብጋቢና አሳሳቢ የኢትዮጵያን በ South Africa ቆይታ በጣም በጣም አዋጪኝ በሆኑ ጉዳዮች ላይ ይገኛል። ይሄንን ታሳቢ በማድረግ በዜጎች ላይ የሚደርሰውን ጥቃት ለመቀነስ መንግስት ቢደራደርና ቢነጋገር የተሻለ ነው ብዬ የበኩሌን እንደ ባለራዕይ ወጣት ይህን መልእክት አስተላልፋለሁ። ለዚህ መልእክት ምላሽ ስለማገኝ፣ ለዚህ መልእክት ደግሞ respond ስለማገኝ ከልብ ላመሰግን እወዳለሁ። South African community ዎች በጣም ምቹ ናቸው። South African ም ዜጎች ሀገራቸውን እንድንኖር በፈቃደኝነት የሰጡን ናቸው። እነሱን በመልካምነት ማገልገል ደግሞ ዛሬም ነገም ሁሌም ይቀጥላል። እናገለግላቸዋለን። ደግሞም እዚህ ምድር ላይ በመልእክት ነው የመጣነው። የምንሰራ ብዙ ስራ ስላለን ግን united አልሆንም። United ለመሆን ወደ ህግ ሲመጣ፣ ወደ መንግስት ባለስልጣን ሲሆን አንድ ሰው ዘመዱን፣ ቤተሰቡን፣ family ውን ነው። ወደ united ስንመጣ ደግሞ፣ ወደ community ም ስንመጣ አካባቢ፣ ጎረቤት፣ ሰፈር ነው። ሁል ጊዜ united መሆን ጋር ችግር አለብን። እቁብ ጋም ችግር አለብን። እንኳን ሌላ ይቅር partner business ጋም ችግር አለብን። United ማ ትልቅ ነገር ነው። ስለዚህ ራሳችንን ተሰርተን ሀገራችንንም እንድንሰራ፣ የሀገራችንንም መልካም ስነ ምግባር እንድናሳይና የሀገራችንን መልካም ባንዲራ በመልካም attitude እንድናሳይ ጥሪ አደርጋለሁ። ድብድብ ኢሰብአዊ ነው፣ ነውር ነው፣ ሀገርን የሚያሰድብ ነው። ጥላቻ ሀገርን የሚያሰድብ ነው። ስርቆት ሀገርን የሚያሰድብ ነው። በመልካምነት ግን ማሸነፍ እንደሚቻል እነግራችኋለሁ። ዛሬ ነጮች እጅግ በጣም በከፋ ግራ ግብት ውስጥ ገብተዋል። እኛ ደግሞ አንድ ያልተገነዘብነው ነገር አለ። ነገም ፎክረን ሳይሆን በጥበብ ነው መጓዝ ያለብን። የሀገራችንን መንግስት ሆነ ዲፕሎማሲ፣ የኢትዮጵያን community በተለያየ አይነት እንቅስቃሴ ያላችሁ በጥበብ እንድትመላለሱ፣ በ location ያሉ ጥቁር ወንድሞቻችሁን የሚታለሉ ናቸው፣ የሚሰሙ ናቸው፣ እንድትይዟቸውና ጥቃት እንዳይደርስ እንድትከላከሉ በጌታ ፍቅር አሳስባችኋለሁ። ይሄ የተናጋው ነገር በየሀገሩ እንደዚሁ ስለሚቀጥል ምናልባት ለማረጋጋት ጊዜ ሊወስድ ስለሚችል በጥበብ በፍቅር አካባቢ ያለውን community በመያዝ መልካም ስራችሁንና የለውጥ ጎዳናን እንድትቀጥሉ ጥሪ አደርጋለሁ። ከዚህ አጭር መልእክቴ በኋላ ከኛ ሊወገድ የሚገባ ኢሰብአዊ ተግባራት ሶስት መሰረታዊ ነገሮችን ልንገራችሁ። አንደኛ እልከኛ መሆንና አመጽ። እልከኛ መሆንና አመጽ ማለት የአንድን ሀገር የፖሊስ መኪና መምታት መንግስትን መደብደብ ነው፣ መንግስትን መድፈር ነው። ኢትዮጵያ ቢሆን አለቀልን። ይሄ እኮ የሰው ሀገር፣ ይሄ በዓለም የመኖር ህልውናችንን ያሳፈረ ኢሰብአዊ ተግባር ነው ብዬ አልፌያለሁ። እኔ ደግሞ ይችን ቀን እንዲህ ብዬ አልፌያለሁ። ከረዥም ስትራቴጂውና ፕላን በጥቁር አፍሪካውያን ላይ ነጭ ጥሎብን የሄደ የጥቁር ጠባሳ ቀን ብዬ ሰይሜያለሁ። እንደዚህ አይነት ይሄ በጣም አጸያፊ ነገር ከማድረግ እንድንቆጠብና በጥበብና በኃይል በአንድነት አሁን በጀመራችሁት ጉዞ እንድትቀጥሉ በጌታ ፍቅር እለምናችኋለሁ። ክቡር አምባሳደር፣ በጣም thank you so much, really appreciate። ያደረግከው ነገር በጣም አኩርቶናል። በእውነት አንተ ልዩ መልእክተኛ ነህ፣ እውነተኛ መልእክተኛ ነህ። Location ሄደህ ዘምተህ፣ ኔንዴላ ሄደህ ዘምተህ የታሰሩ የሀገርህን ዜጎች በመጠየቅ ኮርቼብሃለሁ። የኤምባሲ ዲፕሎማሲቶች thank you so much። የ community leader ኦች በጣም ቀላል የማይባሉ አንቱ የሚባሉ ሰዎችን አግኝቻለሁ። For example ወንድማችን ታዴ፣ ሌሎችም appreciate አደርጋችኋለሁ። ኢትዮጵያዊ color ይሄ ነው። ኢትዮጵያዊነታችን ደግሞ unity ነው። Unity ደግሞ አንድነት ነው። አንድነታችንን ደግሞ በተግባር ያሳየንበት ጊዜ ብዬ አልፌያለሁኝ። More ደግሞ በ facility እንዲሟላልንና የመኖር ህልውናችን እንዲረጋገጥ የሀገር መንግስት ጣልቃ ቢገባበት የተሻለ ነው ብዬ አስባለሁ። ይችን አጭር መልእክት ለሌሎች share አድርጉ። ወዳችኋለሁ። ኢትዮጵያ በህዝቦቿና በዜጎቿ ተፈርታና ተከብራ ለዘላለም ትኑር። ወንድማችሁ ገዛኸኝ ሱማሞ የ Generation to Generation Movement የ CEO ቦርድ ሰብሳቢ ነኝ። ሻሎም። ከ community መረጃ አለኝ። በሚቀጥሉ ሳምንት ቪዲዮን ለቃለሁ።